በልጅነትስ እንዴት ነበር በዓላቶችን?
ሽሎ ወጥ ውስጥ ሽጋ ጣል ጣል ስለሚደረግበት።
እንዴት ወደ ውዝዋዜ ልትገባ ቻልክ?
እናቴ ሆድ ውስጥ ነው እስክስታ የጀመርኩት።
ደሞዝ ተከፍሎ የማያውቀውን አንተ ለአዝማሪ ደሞዝ ከፍለህ ጀምረህ።
ሲፈርስ ተረብሼ ነበረ።
ካዛንቺስ የለመድነውን አይነት እይታ አገኛለሁ ብዬ አላሰብኩም ነበር።
ከዛ እኔም ጠበቃ አምጥቼ ቤቴን ልቀቁን ነው።
አምስት ስድስት ሱፍ የምትገዛበትን ነው አንድ የባህል ልብስ የምትገዛው።
ጭፈራ ስራ ነው እንዴ? እዚህ ላይ ቢጠነቀቁ ጥሩ ነው።
ፈንድቃ በራሱ ምን ያክል የውጭ ዜጎች እንደሚመጡ ስናይ
ለካ ማጣት ማግኘት ነው።
27 ዓመት አካባቢ በዚህ ጥበብ ውስጥ ደክመሃል።
ሰላም የሚመጣውን ብዬ የማስበው በጃፓኖች ይመስለኛል።
ምን አደርጋለሁ፣ የት ደርሳለሁ ብሎ ነበር ፈንድቃ የጀመረው።
አላሁ አክበር ብዬ እንደዚህ ማድረግበታል።
ሰላም፣ እንዴት ናችሁ የሀገሬ ቴሌቪዥን ተመልካቾች? ዛሬ አንድ ትልቅ የባህል ማዕከል ውስጥ እንገኛለን። እዛ የባህል ማዕከል ውስጥ ደግሞ አንድ ትልቅ ሀገራችንን ያስተዋወቀ የባህል አምባሳደር ጋር አብረን ቆይታ እናደርጋለን። መላኩ እንኳን ደህና መጣህ።
እንኳን ደህና ቆየኝ። አመሰግናለሁ።
በዓል ላይ ነው ያለነው እና መላኩ በዓል እንዴት ነው የሚያሳልፈው? መቼም የጥበብ ሰው በዓልን በነጋታው ነው የሚያሳልፈው ወይም ደግሞ በማግስቱ ነው የጥበብ ሰው በዓሉ ይባላል እና መላኩ እንዴት ነው በዓል የሚያሳልፈው?
የምንወደውን ስራ ስለሆነ የምንሰራው ባህሉ ለእኔ የግድ በዓል ጠብቄ አይደለም ሙዚቃ የምሰራው፣ ሁሌ በዓል ነው እኔ ጋ። በዓል ስልህ እንግዲህ የምናስብበት የምንተረጉምበት እንትን ይለያያል። ሁሌ በዓል ነው ስልህም ሁሌ ጾም ነው እያልኩ አይደለም። ሁሌ በዓል ነው ስልህ ሁሌ ፍስክ ነው እያልኩ አይደለም። ጥበብ ግን ዋናው ዓላማችን ጥበቡ ስለነበር ከሰኞ እስከ እሁድ ነው የምንሰራው። በአመት ውስጥ ከ600 በላይ ዝግጅቶች የምናቀርብ ድርጅት ነው ፈንድቃ። ስለዚህ ለእኛ normal ነው። ሁሌም እዛ በቃ commitment የምንዝናናበትም ነው፣ ስራችንም ነው፣ መዝናኛዬም ነው። ስለዚህ ሁሌም ነው ያለሁት። So በዓልም ሲመጣ ሳይመጣ ህዝብ እንደሚያክም፣ ህዝብ አንድ እንደሚያደርግ፣ በማንኛውም field ላይ ያለን ህዝብ ጥበብ እንደሚደግፈው ስለምና ከኋላ የጀርባ አጥንት ሆኖ የሚሰራውን ነገር እየሰራ ነው ስለሆነ ለእኛ አንድ ነው።
ሁሌም የጥበብ ሰው መድረክ ላይ ነው በዓላትን የሚያሳልፈው እና ከቤተሰብ ጋርም ወይም ደግሞ አንዳንዴ ደግሞ የአደባባይ በዓሎችም አሉ ቤት ውስጥ ማናሳልፋቸው እና እንደው በዓልን ምረጥ ቢባል የትኛውን በዓል ይመርጣል መላኩ?
እኔ ሁሉም በዓል ደስ ይላል እንደ የባህሉ። እኔ የማምንበትም የኦርቶዶክስም ቢሆን የሙስሊምም ወይም የኢሬቻ የሁሉም ባህል ያምራል። ወይ የቫላንታይን ሊሆን ይችላል። በቃ ሁሉ ሰው ባመነበት የሚያከብረው በዓል ያ ለዛ celebration፣ ለዛ ጉጉት፣ ለዛ ዝግጅት የሚያደርገው ነገር ደስ ይላል። ግን እኔ ከዛ በላይ ለእኔ የሚያስደስተኝ ነገር ሀገር ላይ ህዝብ ላይ ሰላም ሊያመጣ የሚችል ይሄ ባህል ባህል ሆኖ የምታከብርበት መንገድ infrastructure ኡ ከስር የሚሰራውን ስራ ተወጥቼዋለሁ ወይ የኔን ድርሻ የሚለውን ነገር ነው እኔ የሚያስደስተኝ። እሱን ቀዳዳ የደፈንኩ ይመስለኛል። እንደው በቃ መሞከሬ የደፈንኩ ስለ የሆነ ለሱ ለመድፈን መሞከሬ እንደሰራው የምቆጥረው የሚያስደስተኝ እሱ part ነው። እንዴት ልበልህ፣ ከባድ ጥያቄ ስለጠየከኝ ነው። Like ተበድረ ሰርግ ትደግስና መክፈል በቃ ያንን mess የሆነ life መኖር እንደዛ አይነት fake ነገር አልፈልግም። እና አመት በዓል ብቻ አንድ ቀን አይደለም የምትኖረው፣ ሁሌ ህይወትህ ላይ ምቾት ከራስ ጋር መሆን ምናምን መኖር አለበት። እና እነሱ ነገሮችን ስለሆነ የማስበው እነዚህ ለልደት ቀን ጠብቆ መጨፈር፣ ለበዓል ቀን ጨፍሮ እሱ አይነት ስሜት ውስጥ የለውም። So መሰረታዊ ነገር ሊጠቅም የሚችለውን basic ነገሮችን ከፊት in advance ነው የማስባቸው እና ለእኔ የማስባቸው እነሱን ነገሮች መኖሬ ነው እንጂ በዓል ሲመጣ በቃ ድፍትፍት አድርጎ አይነት እንትን እሱ ጋር የለውበት።
ልጅነትስ እንዴት ነበር በዓላቶችን የምታከብረው? እንመለስ እስኪ ወደኋላ።
በልጅነቴ እኔ አሁን burden ኡን ተሸክሜ ለልጆቼ እነሱ celebrate እንዲያደርጉ አስባለሁ አይደለ? ለእኔም በልጅነቴ ቤተሰቦቼ በአቅማቸው Burden ኡን ተሸክመውልኝ አመት በዓል ይነግሩኛል። ለአመት በዓል bright ነት ይነግሩኛል። ለአመት በዓል ድግስ አለ። ለአመት በዓል እንደ ማንኛውም ኢትዮጵያዊ ኖሬያለሁ። እና burden ኡ ቤተሰብ ላይ ነው እንጂ እኔ ላይ አይደለም። እና አሁን ግን ያው ስላልደረስኩኝ ከኋላ የሚለፉት ያንን ለማድረግ የሚከፍሉት sacrifice፣ ኑሯቸውን የሚያናጋባቸው፣ በአንድ ቀን የሚጠፋው ነገር የሚያናጋው ነገሮች፣ በጡረታ ደሞዝ ነው ወታደር ቤተሰብ እና ሁሌ አንድ አይነት ምግብ ነው። በወር ጤፍ ይገዛል፣ ሽሮ ይደረጋል። ግን አመት በዓል ያን ያዛበዋል። እና በዛ አይነት እንትን ነው ያደግኩት። ሁላችንም ግን still ይጣፍጣል። ደስ በቃ ለካ ማጣት ማግኘት ነው ብዬ አስባለሁ። ለምን ስታጣ value ን ታውቀዋለህ፣ ሲኖር value ይጠፋብሃል። ስለዚህ እነዚህን taste ኦች እንዳውቅ አድርጎኛል። እንደዚህ አሳልፌያለሁ።
በየቤታችን ብዙ ሰው ያሳለፈው ህይወት ነው ማለት ቤት ውስጥ ሌላ ቀን ስጋ ከምትበላና የበዓል ቀን ስጋ ሲመጣ በራሱ ስጋ መምጣቱ ራሱ በዓልነቱን ያስታውሰንና ተደስተንበት የምንውልበት፣ ትልቅ ነገር አንፈልግም። በዓል ነው መባሉ ቄጤማ መጎዝጎዙ ራሱ በቃ በዓል ነው ብለን psychologically በቃ ደስተኛ ሆነን የምንውልበትን አይነት መንፈስ ይፈጥርልናል።
እንዴ! አዎ፣ ለዚህ እኮ ነው ቀልዶቻችንም አሁን ተስፋዬ ካሳ በዚህ ደስ የሚለኝ ቀልዱ አመት በዓል ሲመጣ ምን ደስ ይላል ብሎ ህፃኑን interview ሲያደርገው ሽሎ ወጥ ውስጥ ስጋ ጣል ጣል ስለሚደረግበት ያለውን አስታወስከኝ። እና ገባ ምን ያህል የፈለገ ድሃነት ቢኖር ምን ቢሆን ሁሉም ተሟሙቶ ያችን ነገር ያደርጋል። ወይ ዶሮ ያርዳል፣ ወይ ቅርጫ ይገባል እና በቃ ፌስታ ይደረጋል እና ደስ ይላል በጣም።
ያንን እነሱ ተቸግረው እኛ ያችን ደስታ እንድናገኝ የሚያደርጉበት
የሚያደርጉበት መንገድ አዎ።
ወደ ልጅነት ከተመለስን መላኩ ወደዚህ ወደ ጥበቡ ለመግባት ብዙ ውጣ ውረዶችን አልፏል። ብዙ የደከምክባቸው ይህንን እዚህ ለመድረስ መቼም ሰው ከመሬት ተነስቶ አይደርስም እና 27 ዓመት አካባቢ በዚህ ጥበብ ውስጥ ደክመሃልና እንደው ከልጅነት እንዴት ነው ወደዚህ ልትገባ የቻልከው የሚለውን ነገር እንዲህ።
27 ዓመት ፈንድቃ ውስጥ ብቻ የሰራሁበት ነው። እኔ አሁን 48 ዓመቴ ነው። እናቴ ሆድ ውስጥ ነው እስክስታ የጀመርኩት። ያው ወጣው ህብረተሰብ የተቀበለኝ በእለት በእለት ውሎዬ ላይ ጥበብ አለ። በጎረቤት፣ በልደት፣ በስራ፣ በትምህርት ቤት፣ በሰርግ፣ በበዓላት ቀን ሁሉ ጥበብ አለ። የተገናኘ ነው። በሸክምም ይሁን በምንም ጥበብ አለና more safe አርኮኛል፣ አድኖኛል እና የልቤ ትርታ ይጨምራል። ሙዚቃ ስሰማ ውስጤም create ያደርጋል። በቃ ራሱ እንቅስቃሴ ምን ዜማ ነው። So ውዝዋዜ ለኔ ድምፅ ነው፣ ቃላት ነው፣ ስዕል ነው፣ ሁሉ ነገር ነው እና የሆነ የምትቆጥረው አንድ ሁለት ሶስት ነገር ብቻ አይደለም። 360 ዲግሪ እንቅስቃሴ spiritual spirit ም ነው። ከአምስት ሕዋሳቶች በላይ ነው። ስለዚህ ያ ይወጣል ከውስጤ ተመልሶ ይመጣል። Exchange እያደረግኩ energy ከሌላም ሰው እየወሰድኩ የ develop እያደረግኩ ነው የመጣሁትኝ እና ይሄ አብሮኝ ተወለደ። ከዛ በኋላ ከየበዓላቱ ወይ ከየሰው talent ፍቅር እንደኔ የተለከፉ አሉ፣ ቢያውቁትም ባያውቁትም exchange እያደረኩ develop እያደረኩ አዲስ ስሜት ሲመጣ አዲሱን ስሜት እየተረጎምኩ በሰውነቴ ቋንቋ እያረኩ እያወጣሁ ዓለም አቀፍ ግንኙነት ላይ ከተትኩት።
በትምህርት ቤት ውስጥ በተለያዩ ክበባት ውስጥ ተሳትፎዎች ነበሩ። እዛ ላይ ሰርተሃል።
ያው ኮከበ ጽባህ ተማሪ ነበርኩ። የ mini media member ነበርኩኝ። ቀበሌ ፎረም በሚባል ምናምን ኪነት ውስጥ እንደገና ትናንሽ ክበባታች ውስጥ እየፈለኩ በእግራችን እየሄድን ያኔ 15 ሳንቲም ባስ ትኬት ለመክፈል ከባድ ነው፣ አይገኝም። በዛ ላይ ጥበቡን የሚያደንቅልህም አይኖርም። ቤት ከዛ በላይ ስራ ቤት ትፈለጋለህ። አሁን ምንድን ነው ሲያንዛርጡ ሲዘሉ ውሎ መምጣት አሁን ስራ ነው ይሄ የሚባልበት
እኔም እሱ ነው እንትን የሚለኝ። በተለይ ደግሞ ውዝዋዜ ሲሆን ለመዝለል ነው እንደዚህ
ምንድን ስራ ነው ደግሞ ጭፈራ ስራ ነው እንዴ አይነት concept ስላለ ለዚህ ነው አንዳንዴ አየር መንገድ ምናምን ፎርምን ስንሞላ ስንወጣ profession ስራ ሲሉ ጭፈራ ጭፈራ ስራ ነው እንዴ የሚል concept ፊታቸው ላይ ታያለ እና በብዛት የምጠቀምበት part ነው። እና ያ እንደ develop ከዛ በቲያትር ቤቶች free service እንደዚሁ የተቀመጠ ነገር የለም። ጓደኛ ከጓደኛ ነው ልምድ የምንለዋወጠው። ስለዚህ በዛ አይነት ስሜት ነው develop እያደረገን አንዳንዱ ይተዋል ወይ field ይቀይራል። ምክንያቱም ገቢ የለም፣ ክፍያ የለውም እና አስቸጋሪ ስለሆነ field ኡን የቀየረ ብዙ ጎበዝ ጀት ልጆች አውቃለሁ።
ከሌሎቹ ጥበቦቹም አንጻር ደግሞ ለምሳሌ ሙዚቀኛ ቢሆን ሙዚቃውን ይሸጣል፣ አልበሙን ይሸጣል፣ ክለብ ገብቶ ይሰራል፣ ኮንሰርት ይኖረዋል። ውዝዋዜ ሲሆን በቃ ወይ ክሊፕ ላይ ከሰራ ሰራ፣ ክለብም ከሰራ የሆነ ሰዓት ጉልበት ሲደክም
ማንም ዞር አያስብም፣ እስከ መኖርህ ራሱ አያውቅም። Even ብዙ ክሊፖች እስቲ ውዝዋዜውን አውጣውና ዝም ብለህ ልቀቀው አይታይም እኮ፣ እንዴት ልታየው ትችላለህ ቴሌቪዥን ላይ? ጭፈራ የዘመናዊ ድንቅ ጥበብ መገለጫ ሲሆን ለእኔ ደግሞ ፍትህ የመጠየቂያ መንገድ ጭምር ነው።
ክፍያችን ሽልማት ነው እንጂ ደሞዝ ተብሎ መነጋገር የለም። ክፍያ በሽልማት ነው ይባል ነበር። እንደዛ ነው ትክክል የሚሰራው?
12 ዓመት እንደዛ ነው የሰራሁት እኛ ፈንድቃ ውስጥ በአዝማሪ ቤት በሽልማት እኔ ብቻ ሁሉም እና ቤቱን መከራየት ጀምሬ ስጀምር እኔ ነኝ አዲስ አበባ ውስጥ ደሞዝ የጀመርኩት።
12 ዓመት ሙሉ በሽልማት ብቻ?
ስለዚህ ያም ራሱ proud ያደርጋል፣ awareness ፈጥሯል። ምክንያቱም በጣም ይገርማል። የሽመና፣ አዝማሪ፣ አንጥረኛ እንደዚህ creative የሆኑ ሴክተሮች ይጠላሉ፣ ስድብ ይወጣላቸዋል። ፈጠራ የሆኑ የፈጠራ ስራዎች እንዳሉ እና ይገርማል። ምን አይነት ከምን እንደመጣ አላውቅም። እንደዚህ እና በዛ still አልወጣም ነበር እና ዘመናዊ ባህላዊ እየተባለ ዘመናዊ ከውጭ የመጣውን አገር በቀል እውቀት በባህላዊ ኋላ ቀር አይነት ስሜት እንዲሰጠው በማድረግ አገር በቀል እውቀቶች ቦታ እንዲያገኙ በደንብ አልተደረገም። አሁንም በጣም ይቀረዋል። ባህል ልብስ ለብሶ መሄድ ኮራ ብሎ ቀና ብሎ አርጎታል። አገር በቀል ቃላቶች፣ አገር በቀል ዜማዎች እያኮሩት ሲሰሩ እንደዛ አይነት ነገሮች ላይ አሁን focus እያደረገ ነው እና በአዲሱ ትውልድ በዚህ ደስ ይለኛል እንጂ ከሆሊውድ ከቦሊውድ ከምን ኮፒ ማድረግ እንደ ጀግንነት የሚታይበት ወቅት ላይ ነበር።
አሁን ሽሮ ሜዳ ብትሄድ ሱፍ አምስት ስድስት ሱፍ የምትገዛበትን ነው አንድ የባህል ልብስ የምትገዛው እና ያ በራሱ እየተመለስን ያለ ይመስላል። ከዛ ውጭ እንዳልከው በዚህ በፈንድቃ በራሱ ምን ያክል የውጭ ዜጎች እንደሚመጡ ስናይ፣ ከኢትዮጵያውያኑ የበለጠ ያንን ያክል የውጭ ሀገር ዜጎችን ስቦ ስናይ value እንዳለው በጣም ሰውም ትኩረት የሰጠው ነገር ነው እና የተሻለ የተሰራበት እንደሆነ ያሳያል እሱ ራሱ።
ያ በጣም ደስ የሚል ለውጥ አለ እንዳልከው። ሁለተኛ ሰው ሲወደው ደግሞ አሁን ምን ሆነ ደግሞ ልብሱ ምኑ ውድ ሆነ። እዚህ ላይ ቢጠነቀቁ ጥሩ ነው። ይሄን exaggerate የሆነ ማንም ሰው እንዲለብሰው ቢደረግ፣ በባህል ልብሱ እንዲኮራ፣ በእጅ ፈጠራ ልብስ ላይ የእጅ ፈጠራን በእጅ የሚጠለፉ ነገሮች value ማወቅ ጥሩ ነው። ያንሳቸዋል መክፈሉ፣ ግን balance እንዲሆን የተጋነነ የ50 ሺህ ብር ምናምን እቁብ ገብተህ የምትገዛው ልብስ መሆን የለበትም። እሱን ነገር balance ሁሌ እናገራለሁ። ቅር የሚለኝን ነገር ዲዛይን ከቻይና አምጥቶ የባህል ልብስ ሲሸጡ እናገራለሁ። ሰው በባህል ልብስ አይለብስም ሲል ሀሳቤን እሰጣለሁ። ሰው ሲመለስ ደግሞ ነጋዴው ዋጋውን ሲያስወድድም እናገራለሁ። ይሄ balance ቢሆን ጥሩ ነው።
አዎ፣ ሰው ወዶት እንደገና ወደ ባህሉ ሲመለስ በዋጋው ምክንያት ደግሞ ትክክል።
ሲመለስ የ class ጉዳይ ሆነ።
አዎ።
እና የሰራው ሰው ራሱ መልበስ ሊያቅተው ነው።
ትክክል። አዎ።
የግድ ሚዲያ እንደዚህ ነው ለህብረተሰቡ። በዚሁ አጋጣሚ
ሰው ወደ ባህሉ ሲመለስ ከዛ ደግሞ የባህል ልብስ የሆነ ቀሚስ ስትል 30 ሺህ ብር፣ 40 ሺህ ብር የሚባል ዋጋ ይጠራልና ልክ እንዳልከው የ class ጉዳይ ሆነ። የሆነ ያንን የሚለብሰው ደግሞ በዚህ የኑሮ ደረጃ ላይ ያለ የሚያስብል አይነት ነገር መጣና ተመልሰን እንደገና አሁን ለዛም ይመስለኛል ይሄ የቻይና ጥልፍ፣ የቻይና print ኦች
ረከስ አድርገው ያመጡታል። ሰው ወደ ረከሰው ሄደ። የዛን ጊዜ ባህሉን እያጣው ሄደ። ስለዚህ እነዚህ balance ለማድረግ አሪፍ እይታ ነው። ሰው የሚረክስለትን ነው የሚወደው። የወር ደመወዙና ልብሱ አይገናኝም። Especially ለበዓላት ስንቱን ነገር አሟልቶ ቤቱ ላይ እንደገና ልብስ ደግሞ ልግዛ ቢል አይችልም። እና እነዚህ ነገሮች ስለዚህ ወደ ርካሽ ነገር ስለማያስኬዱ ከየትም ከኢንዶኔዥያ የሚመጣ ከፓኪስታን በቃ የረከሰው ነዋ። Reality እዛ ጋር ተጋፍቷል። ያ identity ን ያሳጣል።
ወደ ፈንድቃ ስንመጣ ፈንድቃ ምንድን ነበር ጎሉ? ምን አደርጋለሁ፣ የት ደርሳለሁ ብሎ ነበር ፈንድቃ የጀመረው?
ዓለምን ዓለም መሆን ነው፣ ማገናኘት ነው። በጥበብ ሰላምን መፍጠር፣ አንድነትን በጥበብ አንድ ማድረግ። ምክንያቱም የፈንድቃ ጎል የምርጦች ምርጥ ለመባል ሳይሆን ለሁሉም ሰው ሳይከፍል ከፍሎም እንዲያገኙ ገባል አይደል? እድሜ ረጅም ነው። የሆነ እኔ ካኒቴራ ካለኝ አንተ ሸሚዝ ካለ አይነት ነገር የምንለዋወጠው እና ዋናው ማስቀጠሉ እንዲህ ለዛ እንዲሆን ነው። የሆነ የ class ጉዳይ አድርጎ የከፈለ እንዲያይ ያልከፈለ እንዳያይ ሳይሆን ጥበብ በነፃነት የሁሉም እንድትሆን የማድረግ እንትን አለ። ዋናው ጎሉ ለፈጠራ ቦታ ማመቻቸት። ብዙ የጥበብ ሰዎች ተሰጥኦ ያላቸው ወጣቶች አሉ። ለእነሱ መንገድ ቦታ ማመቻቸት፣ እነሱን international አገር እንድናስተዋውቅ ማድረግ። ብዙ tour እያደረግን አገር እያስተዋወቅን ነው። Exchange እየሰራን ነው። ከ instrument ጋር፣ ከዳንስ ጋር፣ ከስዕል ጋር፣ ከግጥም ጋር ብዙ ነገሮች ነው። ፈንድቃ በዓለም በአፍሪካ አንደኛ ሆኗል። እንግዲህ የሚገርም venue ነው። So የፈንድቃ ጎል ቱሪዝሙን መጥቶ ተደስቶ አገርን እንዲያይ ማድረግ ነው። ለዚህ ነው ሁሉም ሆቴሎች ያረፉ እንግዶች ከሆቴሉ በላይ የመጡት እንግዶች ፈንድቃን ያውቃሉ። እና አንደኛው መዳረሻቸው spot ፈንድቃ ነው። ለዚህ ነው እንግዲህ የመጀመሪያው ቀን ገና ስንከፍት ሀያት ሪጀንሲ ገብተን ከ1000 ሰው በላይ የመጣው። እና ፈንድቃ ውስጥ የሚሰሩት አርቲስቶች በነፃ ነው የሚሰሩት። እንግዲህ ነጋሽ ግርማ በየነ ሁላ መሌ እንደገና ተነሳ አብረን እንሄድ፣ እሱ በቃ ሲፈርስ ተረብሼ ነበረ። አሁን እንደገና በጣም ደስ አለኝ በጥሩ ሁኔታ በመነሳት ብሎ ጋሽ በአታ ገብረሕይወት እሳቸው ከአልጋቸው ላይ ተነስተው መጥተው መጫወታቸው አስበውበት ሰው ነግሯቸው ነው። እኔ እንኳን አልደወልኩም። መሌ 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 ብለው መጡ። ለምን ሀሳቤ ገብቷቸዋል። እነ ሄኖክ ተመስገን፣ እነ አብይ ወልደ ማርያም፣ ጆኒ፣ ኢትዮ ከለር፣ ጉንጉን፣ አዝማሪዎቹ ከኔ ጋር የሚሰሩት እንዳሉ ተረድተውኛል። ሌላ ቦታ ብትላቸው ዋጋቸው ውድ ነው፣ ዋሊያዎቹን ያውቃሉ። እዚህ ጋር ደግሞ ለጥበብ የማደርገው ነገር ስለገባቸው value ስለተግባባን ይህን ቤት ያቆመው የዚህ ሁላ ስብስብ ነው። እንደገና በዚህ አጋጣሚ ሀያት ሪጀንሲን በጣም አመሰግናለሁ። ይህን ተረድቶ ስለጋበዙኝ እና የምታዩት የሰዓሊዎቹን ሁለቱን ግድግዳ አፍርስ ብሎኝ አፍርሱልኝ ብያቸው አፍርሰውልኝ ነው። እንደፈለግክ አድርግ ቤት ነው እና በጣም ነው የቀየርኩት። በጣም ደስ ብሎኛል በዚህ። እና ፈንድቃ energy ው goal ኡ እንዴት ልበል፣ አሁን አንዳንዴ ሚዲያ ላይ ወይ ፌስቡክ ላይ GoFundMe ምናምን ስጠይቅ እንዲህ በጣም እያረሰ ገንዘብ ውጭ ሁላ tour እያደረገ ምናምን ይሉኛል። እና ይህንን manage አድርጎ ያለምንም እርዳታ መቀጠል እኮ የሚገርም እኮ ነው ለሚያውቀው ሰው።
ትክክል።
አሁን ለምሳሌ ይህንን እንደዚህ ይላሉ፣ ግን በኮቪድ ሰዓት 7 ወር ደሞዝ ሳላቆም live እየሰራን ስንቀጥል appreciate ሳያደርግ የቆየ እያወቀ አሁን እንደዚህ ያደረገ ይላሉ። ገባ? ለምን ለመኮነን እንደው ሰው እንዲረዳው ነው። አንዳንዴ እውነት ይመስላል። አንዳንድ ከስር አንዳንድ ሰው ሲጽፍ ሌላው ሰው እውነት ይመስለዋል። እና በእርግጥ የኔ audience ኦች ያውቁኛል፣ አላማዬ ገብቷቸዋል። የኔ ደጋፊዎች በጣም strong ሌላ level ላይ ናቸው። እና በዚህ በጣም እኮራለሁ። ሰው ናቸው፣ በጣም ደስ የሚሉ ናቸው። እና ለዛም ነው እንደዛ ግልብጥ ብሎ የመጡት። አሁን ቆንጆ ሆኗል። አያት ስንገባ በቃ ፈንድቃና እኛ ተለያየን፣ በቃ አያት እኮ ውድ ነው ምናምን ነገር የሚል comment ም ነበረ። በዚህ አጋጣሚ ፈንድቃ ያለውን ሂሳብ ነው ይዤ የመጣሁት እዚህ። ልጆቹን ራሱ ተቀብለውልኛል ሀያት ሪጀንሲዎች፣ እነሱ ሙሉ ሰራተኞች እዚህ ናቸው፣ ሼፎቹን ሁላ። እና በጣም እግዚአብሔር ይስጣቸው። Entrance በዚህ በስጢፋኖስ በኩል ቀጥታ ወደ አዳራሹ ይሄዳል። በዋናው እንግባ ካላችሁ በ lobby በኩል መግባት ይቻላል። መግቢያ 200 ብር ነው ሁሌ። እዛም እንደዛ ነበረ። ስለዚህ ይኸው ነው። አንዱም አንዳንዱ የመጠጥ ዋጋ እኛ ጋር ይበልጣል ከዚህ፣ ምክንያቱም ሙዚቃ ምን ስላለው ማለት ነው። እና እንግዲህ ያ ተሸጦ ያ ተጣርቶ ነው ለሰራተኛ ተከፍሎ survive ያደረገው። ሌላው ሀገር እኮ cultural support ከመንግስት ይደረጋል። ብዙ ሀገር ላይ ያሉ አርቲስቶች ሌላ ሀገር ሄደው ሲሰሩ የሰሩበት ቦታ ይከፈላቸዋል። ሲመለሱ የሀገራቸው መንግስት ይከፍላቸዋል። ሀገራችን አስተዋወቅን ብሎ። እንግዲህ እኔ አንድ ግለሰብ ይህን infrastructure መስርቼ brand አድርጌው እንደዚህ ስመጣ I'm proud።
ለመጀመሪያ ጊዜ አዝማሪዎችን ደሞዝተኛ ያደረገ ፈንድቃ ይሄ ገቢ ካገኘ ሄዶ ገቢ እያለው የመለመን ወይም ደግሞ እርዱኝ የማለት ነገር አይኖረውም።
የእንትን አይኖረውም።
ስለዚህ ያ የነበረው ታሪክ ራሱ ምስክር ሊሆን ይችላል እና በዛ ደረጃ የሚጠየቅ አይነት ሊሆን አይችልም።
ማስረጃ ምስክር ነው።
በዛ ላይ አብረው እየሰሩ ያሉት ሰዎች እንዳልከው በነፃ የሚሰሩ፣ ያንተን ሀሳብ እየደገፉ ትልቅ ደረጃ ሊደርስ እንደሚችል የሚያምኑ፣ አሁንም ትልቅ ደረጃ ላይ ነው ያለው። ይሄን ያክል ተጽዕኖ የሚፈጥር፣ በተለያዩ ዓለሞች ሄደህ ብዙ ሀገርን የማስተዋወቅ፣ የእኛን ጭፈራዎች፣ የእኛን ጥበቦች የማስተዋወቅ ስራ ሰርተሃል እና ይሄንን ነገር የተረዱ ሌላ ቦታ ሄደው ቢሰሩ በውድ የሚሰሩ ሰዎች እዚህ መጥተው
በነፃ ነው የሚሰሩት። ለምን? አላማው energy ው ተግባብተናል። የተረዳኝ audience ስላለ፣ የተረዳን አርቲስቶች ስላለ አንድ ላይ ሆነን በቃ በጣም ደስ በጉጉት ነው የሚመጡት፣ ደስ ብሏቸው። ሌላ ቦታ ለ survival ይሰራሉ፣ እዚህ ግን ለጥበብ መተንፈሻ ነው የሚመጡት። So በጣም ደስ ይላል። በጥበብ ታክመው በቃ በጣም ነው ደስ ብሎኝ የሚሄደው እዚህ እኮ ስመጣ የሚለውን ስትሰማ፣ ፊታቸው ላይ ያን ብርሃን ስታይ፣ እኔም ራሴ የደነስኩለት የ2 ሳምንቱን እርግፍ አድርጌ አውጥቼ reborn በቃ እንደገና ተወልጄ ቀና ብዬ በነፃነት የምበረው ስጨፍር ነው። እና ለካ audience ኡም ሁላችንም እና አይሰለቻቸውም። ለምን? ሁሌ refresh የሚያደርግ energy ስላለ በየቀኑ የሚመጣ audience አለ። በሳምንት 3 ቀን የሚመጣ audience አለ። አንድ ቦታ ልዝናና ብለህ እኮ አንዴ ከሄድክ ወይ በአመቱ ወይ በ6 ወር ምናምን ነው የምትሄደው። እዚህ ግን ቋሚ እና ይሄ በጣም ጸጋ ነው። ስለዚህ ትክክለኛ መንገድ ላይ ነን ማለት ነው።
ፈንድቃ ባንተ ወይም ደግሞ የመላኩ ከመሆኑ በፊት ብዙ ትግሎች ነበሩ። ፈንድቃ ከዛ በፊት አንተም እዛው ተቀጥረህ የምትሰራ ሰው ነበርክና ከዛ ፈንድቃን ተቀጣሪ ሆኖ ከመስራት ከዛ ደግሞ የወደ ፈንድቃ ባለቤትና አምባሳደር ሆኖ ይህንን ያክል አገርን የማስተዋወቅ ስራ የመስራት በምን አጋጣሚ ነው ያ ነገር ወደ አንተ ሀሳብ የመጣው ወይም ደግሞ አንተ ሙሉ በሙሉ ተቆጣጥረኸው ይሄን ያክል ተጽዕኖ ፈጣሪ እንዲሆን ያደረክበት መንገድ?
ሂደት ነው፣ ሂደት ነው። በአንዴ በአጋጣሚ የመጣ ነገር አይደለም፣ በሂደት ነው። እንዳልኩ እስክስታውን ተወለድኩኝ አብሬ አልኩ፣ ሂደት ነው። Develop ሳድግ አብሮ ሲያድግ አብሮ ሲሳሳት አብሮ ነው አይደለ? ፈንድቃ ውስጥም በሽልማት 12 ዓመት ስሰራ ቆይቼ ፈንድቃ ወደ 37 ዓመቱ ነው። ፍቅሬ የምትባል ነች የከፈተችው ቡና ምናምን አድርጋ። ከዛ መሰረት ጉምጉምን ቀጥራት እዛ ትሰራ ነበረ። ሌሎችም አዝማሪዎች ነበሩ። ከዛ መሰረት ወደ ካራማራ የሚባለው ቤት ሄደች። ፍቅሬ ስትሰራ ቆይታ እኔ በዛ ከፍቅሬ ጋርም ነበርኩ። ከዛ ፍቅሬ ስትወጣ ባለቤቱ ራሳቸው ያዙት ደግሞ። ከዛ እኔንም አብረውኝ ያዙኝ፣ እዛው አብረን ሰራን። ከዛ በአመቱ መሰረት ከካራማራ መጣ ቤቱን ስለምታውቀው ልከራየው ብላ ተከራየችው። እኛን አብራ ተከራየችን ማለት ነው። ስለዚህ ያው አሁንም ደሞዝ የለም። 8 ዓመት ከእሷ ጋር ሰራን። ከፍቅሬ ጋር አንድ ዓመት ሰርቻለሁ። ከአቶ ሲራክ አስታጥቄ ጋር ቤቱ ባለቤት አንድ ዓመት፣ ከእሷ ጋር 8 ዓመት እንደዚህ እያለን ሰራን ማለት ነው። እና 12 ዓመት በነፃ ነው ብቻ እዛ የሰራሁት። እና እሷ መጨረሻ ላይ ስትለቀው ነው ሰውየውን። እኔ በዛ ሰዓት እሷ ጋር እየሰራው አስተምር ነበረ። ማዮታ speaker ይዤ በየቤቱ አስተምራለሁ። Income ኤ እሱ ነው። እዛ ሆኜ ደግሞ ወደ ውጭ መሄድ ጀምሬ ነበር። በቃ ይሄ ልጅ ደሞዝ የለው፣ ቤት የለው፣ ቤተሰብ የለው፣ ምን ይሰራል ይጠፋል ሲሉኝ ስመጣ እዛው ሳጨበጭብ፣ ፈረንሳይ ሄጄ ስመጣ ሳጨበጭብ ሲሰድቡኝ፣ አሜሪካ ደርሼ ስመጣ ጸጥ አሉ። በቃ ከዛ በኋላ ይሄ ልጅ በቃ በሽተኛ ነው አሉ። እና በዛ ሰዓት ስንት ሳንቲም save አደርጋለሁ እዚህ እንትን ማድረገው እና እሷ ፎቅ ሰራች፣ ቤት ሰራች እና የቤት ኪራይ ሲጨምሩባት አልፈልግም፣ አልከፍትም፣ እንትን አልከፍልም፣ አልጨምርም አለች። በዛ አልተስማሙም። እሷም እየሰለቻት መጣ ስራው።
ከዛ በኋላ ነው እሷ ከቀጠለች ደስ ይለኛል፣ ግን የሚያከራዩት ከሆነ እድሉ እንዳያስመልጡኝ አልኩ። ከእሷ ጋር ሳይስማሙ ሲቀር ለእኔ ሰጡኝ። ሲሰጡኝም አምነውብኝ አይደለም። ውጭ መመላለሴ፣ ማስተማሬ፣ በብዛት ከፈረንጆች ጋር መታየቴ ምናምን በቃ ሀብታም ነው ልጅ ብር ተብሎ በቃ እኔ 6 ወር ነው ያሉኝ። እሺ 6 ወር እከፍላለሁ በ6,000 ብር የቤት ኪራይ የአመት አፈራረሙኝ። Normally የ2 አመት ነበረ፣ ግን አላመኑብኝም እና ሰው ወዲያው ልክ ስጀምረው ማስተምራቸው ምናምን ቤቱን በቃ መሙላት ጀመረ። ደሞዝም ስጀምር አዝማሪዎች ላይ አሁን ኬት አምጥቶ ሊከፍለን ነው? Okay ከከፈለን why not? እና ሰው እየመጣ እየሞላ ሲመጣ ደንገጥገጥ እያሉ በቃ ሰውየውም የቤት ኪራይ እየጨመሩብኝ በአንድ 11 ሺህ ብር አደረኩ። በቃ ይጨንቃል። 33 ሰራተኛ ነበር በወቅቱ፣ እሱን manage ማድረግ ምናምን እና እንዲህ እንዲህ እያለ ሄደ። እኔም creativity እንትን እያለ በአመቱ ኢትዮ ከለርን መሰረትኩ። መጀመሪያ ፈንድቃ ባንድ ብዬ መሰረትኩና ወደ ውጭ ይዤው ወጣሁ። እንዳይጠፉ አድርጌ እየመከርኩ መጣሁ። ደስ ነው ያለኝ በጣም። ነፍሳቸውን ይማር ከጋሽ ጌታቸው መኩሪያ ጋር፣ ከዜክስ ጋር፣ ከአካሌ ውቤ ጋር፣ ከብዙዎች ጋር ሰራ ነበረ እና በቃ ፈንድቃ ውስጥ እንደ ልቤ የምተነፍስበትን እንትን ፈጠርኩ። ትንሽም ብትሆን መጀመሪያ። ከዛ ኢትዮ ከለርን በ2 ሳምንት አንዴ፣ እሱም ወጪ ነው ያለው፣ ገቢ የለውም። ውጭ ስሄድ mic ስገዛ፣ ገመድ ስገዛ፣ እንደገና ለሁሉም ለ profession እድገታቸው እኔ ነኝ fight የማደርገው። እነሱ የተከፈላቸው ይከፈላል ይዘው ይሄዳሉ። እኔ ግን ያለኝን የሌለኝን እዛ ጋር ነው የማደርገው። አየህ፣ እኔ እኮ እንደነሱ መኪና መግዛት፣ እንደነሱ ቤት መከራየት ምናምን ያምረኛል። ግን እነሱ ወስጃቸው እኩል ይከፈለናል፣ ትንሽም ይሁን ትልቅ ይወስዳሉ። እኔ ግን ባንድ ለመመስረት የመሳሪያ sound system እገዛለሁ፣ እከራያለሁ፣ ምን እላለሁ፣ እንደዛ አደርጋለሁ።
እዛው ላይ።
እሱን እየሰራ ራሱ challenge አለው። በአንተ ህይወት ሌላው ሊወስን ይፈልጋል እና አንተ ተጎድተህ ላደረግከው ነገር እሱ ምኑም ሳይጎዳ አንተን ጀጅ ያደርጋል።
ትክክል።
እሱን ሁላ ተቋቁመህ እንትን አድርገህ ከዛ በኋላ ሸክላ ደግሞ ማጫወቻው ሳይኖረኝ የሰበስብ ነበረ። ህዝቡን እንዲህ አየህ፣ ለህዝብ የምታስብበት መንገድ። ከዛ አንጋፋዎችን ከቤት በመጥራት የተረሱትን በዘፈኖቻቸው አድገን ግን አጠገባቸው ቆመን አናቃቸውም።
ትክክል።
እነሱን ከትዝታቸው ማቅመስ ምናምን እኔ እንዲህ አይነቱን ነገር ተሳካልኝ፣ ምርቃትም ሆነኝ እና exciting ሆነ። በቃ ኧረ እዛች ቤት ውስጥ በቃ ይባላል። ሳጥን ሁላ ገልብጠን ይቀመጣሉ። አምባሳደሩ ሁላ መቀመጫ ጠፍቶ ምናምን ነገር እንደዛ እንደዛ እየተባለ በኢህአዴግ ጊዜ የአካባቢ ፈርሳል ተብሎ እንትን ሲል እኔ ገዛዋለሁ። እንዴ የሚፈርስ ቦታማ ከገዛኸኝ ብለው advantage እኔ ምንድነው awareness ለመፍጠር።
አዎ።
ከዛ በኋላ ስንት 10 ሚሊዮን ብር አሉ ይበዛ። ኧረ እኔ አምስት ነው ያለኝ አልኩ። የለኝም እኮ 5 ሚሊዮን የለኝም። ከዛ በኋላ እሺ አሉ። አይ አሁን እጄ ላይ 1 ሚሊዮን ብር ነው ያለኝ የነበረኝ። ከዛ በኋላ እንፈራረምና በሽምግልና እሺ። ከዛ ሁለተኛውን ሚሊዮን፣ ሶስተኛው ሚሊዮን እቁብ ገባው። በቃ እንዲህ እንዲህ ስል ማማስ ኪችን ግርማ እግዜር ይስጠው እሱ ነው ሶስተኛውን እቁብ ያስገባኝ በሳምንት 10,200 ብር። እሱን እዛ ትጥላለህ፣ እሱን እዛ ታደርጋለህ። ሶስተኛውን ከፈልኩ። ከዛ ሌላው ኬት ይምጣ። በመሀል ሰውየው ደግሞ እንደገና ሀሳባቸውን ቀየሩ። በስመ አብ። ከዛ ጠበቃ ከሰሱኝ፣ ቤቴን ለቀህ ውጣ ምናምን። ከዛ እኔም ጠበቃ አምጥቼ ቤቴን ልቀቁና ውጡ ምናምን። ከዛ በሽምግልና አርገን ምናምን ተከፍሎ ወጡ። ሲወጡ አንድ ጀርመናዊት 73,000 ዶላር አበደረችኝ። ከዛ ተበደርኩኝ። እነሱን ካስወጣው በኋላ የሰውየው ሳሎን የነበረው ለሰዓሊዎች በነፃ ሰጡኝ። ይሄ ልጅ እብድ ነው እንዲህ ተበድሮ እንደገና እንደዚህ ያደርጋል። ከዛ የስዕሉም የተሳካ ሁኔታ ሆነ። ብድሩንም ከፍዬ ጨረስኩ። ቤቱን እያደስኩኝ እኔ እያደረግኩ እና የረዱኝም ሌሎች አሉ አካላቶች እንዲህ እንዲህ እያደረኩ እዚህ ጋር መጣሁ። እና ይሄ ሁላ ሲሆን ግን እኔ እስቃለሁ፣ እጫወታለሁ እና ይሄን የህይወት መንገዱን process ኡን enjoy ነው የማደርገው። እና ያ ደግሞ ሌላ ከጀርባ ሌላ ነገር ያለ ይመስላችኋል። እኔ መድኃኔዓለም ብቻ ነው ያለው፣ ቅዱስ ሚካኤል፣ ሌላ የለም። እና ይሄው ነው የታየው። ፈንድቃም ሲፈርስ ያ ሁላ attachment is not easy፣ ግን I survive።
እግዚአብሔር ይመስገን እኔ አልፈረስኩም፣ እኮራለሁ በዚህ። ልጆቼንም አብረውኝ ያሉ ቤተሰቦቼ ናቸው አብረው የሚሰሩት ሁሉም እና ልባቸው ተሰብሮ በነበረበት ሰዓት የኔ መጠንከር እነሱን ቀና አድርጓቸዋል እና ለእነሱ ምክንያት በመሆኔ እኮራለሁ ለመላው አድናቂዎቼ ራሱ።
ያንተ ውዝዋዜ የተለየ ነው ማለት አሁን ሌሎቹ ከሚሉት ወይም ደግሞ እኛ ጎጃም ጎንደር ብለን ከምናውቀው ወይም ወላይትኛ ከምንለው ይለያል እና ራሱ ውዝዋዜውን ወይም ደግሞ ሙሉ በሙሉ በቃ እሱ የተሰማውን እንዳልከው መድረክ መዝናኛ ነው ነው የምትለው፣ መድረክ የምደሰትበት ነው ነው የምትለው እና በዛ ደረጃም በቃ አንተ ደስታህን የምትገልጽበት ቦታም ስለሆነ ይሁን ምንድን ነው እንደዛ እንዲለይ ያደርገው?
እኔ ጭፈራችን እኔ አባቴ ስም ሲያወጣልኝ ወይ እናቴ ስም ስታወጣልኝ የራሴን ስም ያወጣችልኝ እንጂ እናቴን ራሷን አባቴን ራሱን የእነሱን ልብስ በልብስ ራሱ አይበቃኝም። በቃ ወይ ይሰፋኛል ወይ ይጠበኛል። በራሴ በልኬቴ ነው እንትን የምለው እና ብዙ ጊዜም እየተናገርኩት ነው ያለው። አሁንም ጊዜን ነው ለመግለጽ ሞክረው የተሰማኝን ነው የቀን ውሎዬን ነው የምደንሰው እንጂ ቆጥሮ የሰጠኝ የለም። ይሄ ባህል 1 2 3 4 እንዳትቀንስ እንዳትጨምር ብሎ የሰጠኝ ካለ እሺ ይናገረኝ። በተረፈ ግን እኔ የተሰማኝን ስሜት እገልጻለሁ። አሁን ለምሳሌ የኮንሶ ዳንስ፣ ኮንሶ እንግዲህ ህዝብ ለህዝብ ላይ ሲሰራ 2 ዓመት መንግስት ወጪ አድርጎበት አጥንተው ነው የመጡት እና አንዱ የኮንሶ ዳንስ አደን ነው። ጀግና ሆኖ ሄዶ አደን ላይ ገሎ እንስሳውን ብቻውን መግደሉ hero ነቱን ለመግለጽ ቆዳውን ለብሶ ምናምን ይከበራል። ሲከበር ጥንካሬ ወንድ ላይ እንዳለ ሴት ልጅ ደግሞ ከኋላ abusement አለው ራሱ እና እሺ በቃ ዲዛይን ያ ተደርጎ costume ላይ ልብስ ላይ ታሪኩ ላይ የዳንሱ ላይ አጥንተው መጥቶ ያን choreography ሰሩት። 40 ዓመት ሙሉ ተወዛዋዦች አደን ነው የሚደንሱት። የራሳቸውን ነገር አይቀርም። እንደዛ ከሆነ ባህል ይሞታል። ሙዚየም ተቀምጦ የሚጎበኝ ነበረ እኮ ነው የሚባለው። ስለዚህ እሱ ምንድን ነው ያደረኩት? አንድ choreography ስገልጽ እንደው ሁሌ እንዲታይ ስለምፈልግ ነው። አዳኞቹን ሴቶች አረኳቸው። መድረክ ላይ አደን አድርገው እንዲወርውረው ገለው እንስሳ ቆዳ አይደለ ይዘው የሚመጡት። ይዘው ሲመጡ ኮቪድን ነው ያረኩት። ለምን መግደልን ስታስብ እንደዚህ አይነት የሰው ልጅ ጠላት ነው የምትገለው። ሁለተኛ ወቅቱ ላይ ዓለምን ሕዝብ እየረፈረፈ ያለው እሱ ነበረ። አንድ ባህሉን የዓለም አረከው። ከዛ ዘመን ላይ አምጥተህ እዚህኛው ዘመን ላይ እንዲቀጥል አረከው፣ ህይወት ሰጠኸው። ስለዚህ እንደዛ ስታደርገው ባህሉም ይኖራል። የኮንሶ ሆኖ ልብሴን የምቀድበት part አለ፣ ዣንጥላ የምሰብርበት አለ እና ብዙ ነገሮች አሉ፣ ምክንያት አላቸው። ክሬን የሚይዝበት አለ፣ ሻንጣ የምሸከምበት አለ እና ፍቅርን የሚጠላ የለም። በቃ እንደዚህ ባለህበት ሆነ መኖር የምትችልበትን ነገር እያለ ግን ሃይማኖት ምክንያት አድርጎ የሚገደልበት፣ ዘርን ምክንያት አድርጎ የሚገደልበት ይሄ የምናውቀው reality ነው። ያ ህመምን ነው የምደንሰው፣ ያን ስሜት ነው የምገልጸው። ከህዝቡ ጋር እታመማለሁ፣ ፍትህ ካጣው ጋር እታመማለሁ። ስለዚህ ያን ነው መድረክ ላይ የማደርገው። እሱም አግዞ መሰለኝ ለእኔ አዲስ ያልሆነው ሲፈርስ። ስለዚህ ጥበብ ደግሞ እንደ ጥበበኛ እንዲህ ካላሰብክና ካልሞከርክ ምኑን ጥበብ ሆነው? ንግድ ከሆነ ያው በብዙ አይነት መንገድ ነጋዴ ሆኜ ብር ማግኘት አያቅተኝም። ግን ለዛ አልተሰጠውም። በቃ ብር ቢያስፈልገኝም ይሄኛውን ይሄ ያሸንፋል ውስጥ ያለው ነገር። ስለዚህ ይሄ ነው ያለው ነገር እና የምሞክራቸው እዛው ደንሰም ለምን ይሄን አረከው ብሎ ቢጠይቀኝ ሰው ደስ ይለኛል፣ አስረዳለሁ። የገባው ደግሞ ብዙ አለ እና እንደዚህ ሲሆን ደስ ይላል። ከጊዜ ጋር እንዲራመድ ታደርገዋል እና ጊዜ ከጊዜ ጋር አይወዳደርም። ሁሉም በራሱ ጊዜ ምርጥ ነው። በነበረበት ሰዓት በሚችለው ይገልጸዋል እንጂ ያኛው ጊዜ የኛው ጊዜ የሚባል ነገር የለም።
መላኩ አጥንት አለው ወይ ሁላ እስኪሉ ድረስ በቃ ይሄ ስብር የምትላት ነገር
ፊሌቶ ነው የበላቸው።
ያን ያክል በቃ በዚህ ደረጃ የመሰባበር አቅም። ከዛ ውጭ ደግሞ ብዙ ጊዜ መድረክ ላይ በባዶ እግርህ ነው የምትወጣውና
ምን መሰለህ፣ አሁን ሰውነቴም ተቀይሯል፣ ወፈር ብያለሁ። የፈለገ ብትሰራ መቀነጣጠሱ ብዙ እኮ የሚደንሱ ሰዎች አሉ። ብዙ እንትን አለ። የኔ የሚለየው ምንድነው? Energy ው effect ያደርጋል። All about energy። Energy ው grace ይሆናል። ስለማልዋሸው በቃ limit ይጋባል ሰው ላይ ያ ነው። ሁለተኛ ባዶ እግሬን ይቀለኛል። ከመሬት ጋር አገናኛለሁ። ከመሬት ጋር ብዙ ጉልበት energy ወስደው ከመሬት ነው። ከመሬት በቃ በሰውነቴ በጀርባ አጥንቴ በምን አልፎ ወደ ሬት አልፎ አልፎ የሚገናኘው ከሰማይ ከምድር። ስለዚህ ባዶ እግሬን ደስ ይለኛል።
ይሄን ሀሳብ እንደውም ብዙ ጊዜ ቤት አባቴም እንደዛ ይላል። መሬት ላይ መቀመጥ ወይም መሬት ላይ መተኛትና አልጋ ላይ ወይም ሌሎች ነገሮች ላይ መተኛት ልዩነት አለው።
ኡፍ አዎ
የሆነ ያክል ጊዜም ቢሆን መሬት ላይ ቁጭ ማለት የሆነ የሚሰጠው ሰላም
ልዩነት አለው። የሆነ ጥግ ላይ ስትቀመጥ comfort አይሰጥም። ከኋላ የሆነ ሰው ሲያይክ ምናምን still እንትን አይደለም። ጥግ ላይ ስትቀመጥ መሬት ላይ ምናምን safe ነህ።
safe ነህ።
Psychological አለው የራሱ ነገር።
መላኩና ፈንድቃ የሚለው ራሱ አንዳንዴ የአባት ስም እስኪመስል ድረስ ሁለቱ ነገሮች የሚለጠሉ መላኩ ፈንድቃ ነው እና ውዝዋዜውንም የመላኩ ውዝዋዜ ሊባል በተለየ ሁኔታ ነው የሚታወቀው።
የመላኩ
አንዳንዴ እንደውም ልክ የሆነ ወጣ ያለ ጭፈራ ከጨፈርክ የመላኩን ጭፈራ ጀመርክ እንዴ?
አሁን ምን አለ መሰለህ፣ አንዳንዱ ይሞክረውና ግን still የሰለጠነ መስሎት ቁጥር ውስጥ ሊከተው ይታገላል። የኔ እንደዛ አይደለም። መቁጠር አያቅተኝም ብያለሁ፣ ግን energy ማሳየቱን ነው እኔ more የምፈልገው። Energy የት ድረስ መሄድ እንደሚችል ነው የማሳየው። ለዚህ ነው እኮ I think ብቸኛው ልጅ ነኝ በጃዝ እንደፈለገ በፈለገው አይነት ሙዚቃ ላይ ወዲያው ተገናኝቼ መብረር የምችል ልጅ ያለሁት እና
ስለዚህ ትናንት ያልከውን ዛሬ ያንን አይደለም የምትደግመው ማለት ነው።
አይደለም፣ መድገም ይቻላል።
መድገም ይቻላል።
አዎ፣ ግን ብዙ ጊዜ አንድ አይነት ይመስላል፣ ግን አይደለም። ከዛ rhythm ሙዚቃው አንድ አይነት አይደለም። ከሱ ጋር የምታገናኝበት ቴክኒክ እውቀት አየው። ለምን የ100 ዓመት ለምን አይሆንም? ግን ከዛ speed ጋር ወይ ቀስ ወይ ሊፈጥን ይችላል ወይ ሌላ ሊሆን ይችላል። ከዛ ጋር እንዲገናኝ ማሰናሰል ሳታጠና በጣም እኮ እንደ natural መቀጠል። እኔ የትም ቦታ አሁን TED Talk ላይ ሲሄድ ባንድ ነበረ። አንደኛው እንትን ባንዶችን ይዘህ መጣ ውድ ሆነብን ብለው እዛ ባንድ jazz band አለ አሉ። ከዛ ሙዚቃ ሊልኩልኝ ስል እንዳትልኩልኝ፣ ለምን? አይ እዛው ስመጣ እንገናኛለን ነው ያልኩት። ከዛ ይሄማ እንደውም ትልቅ ዜና ሆነ ብለው ዘፈን እንዳትልኩልኝ። ከዛ ብዙ ወደ 28 ረዳት assistants ነበረኝ ንግግሬን mentor የሚያደርጉ እና እዛ ጋር መናገረውን ነገር ከብዙ ነገር እንትን ላይ ቆጥቦ የ5 ደቂቃ ምናምን የ2 ደቂቃ መውሰድ ማለት ነው። ከዛ እዛ ሄደን sound check ሰሩ እና እንዳልሰማቸው እንዳላያቸው ብዬ መድረኩ ላይ ነው ስጠራ የገባሁት የሰራሁት። አይታችሁት ከሆነ ዩቲዩብ አሁን እሱ በቃ ይጠና ቢባል ምን ቢባል ማጥናት ይቻላል።
አዎ።
ግን በቃ rhythm ውስጥ ያለ እኔነቴን ኢትዮጵያዊነቴን ሳልቀይር እነሱን ሳልሆን እነሱም እኔን ሳይሆኑ ባለበት ሆነን integrate አድርገን ሰራን። ይሄ አሪፍ ማሳያ ነው። ብዙ ህይወቴ ላይ ብዙ ዳንስ ላይ እንደዛ ነው።
የተለመደው ነገር ተጠንቶ አሁን እንዳሉ የተለመደ ስለሆነ እኮ ነው
በቃ ያ micro second ተጠንታ እኮ ነው
ተሰሳ። አዎ እዚች ጋር
ተተንትና ስትስቅ ራሱ በዚሁ እንዳስቅ አይነት ነገር ዩኒፎርም እንዲሆን ሰው እንዲህ እንዲህ አይነት ነገሮች አሉ።
አዲሱ ፈንድቃችን ወደ ሀያት ሬጀንሲ ምን አይነት process ኦችን አልፈን እዚህ ገባን? እንዴት ወደ ሀያት ሬጀንሲ ተመለስክ?
የሀያት ኤጀንሲ የደረስኩት ያው ፈንድቃ በልማት ምክንያት በኮሪደር ምክንያት ሲፈርስ ብዙ ሰው ነው የደወለልኝ። የግል ቤቶቹ፣ ሆቴሎች አሳይተውኛል። ያው ፈንድቃ ያለውን potential ስለተረዱ ብዙ ሰው ደውላሉ። ግን እዚህ ከረም የሚባል ወዳጅ አለኝ፣ የዚህ ማናጀር ነው። ፈንድቃን በጣም ይወደዋል። እናቱን ሁላ ይዞ ይመጣል። እንዳሉ እንግዶች እዚህ ሲያርፉ፣ በነገራችን ላይ አዲስ አበባ ውስጥ ያሉ ሆቴሎች እንዳሉ ሆቴሎቻቸው ላይ ያረፉ እንግዶች ፈንድቃ ነው የሚመጡት። ትክክለኛውን ነገር አይተው ነው የሚሄዱት እና variety አለው። የስዕል ጋለሪ በየቀኑ አለው።
የአዝማሪ አለው፣ የጃዝ አለው፣ ኢትዮ ከለር አለው እና ከሳምንት ሳምንት በ variety እና በ quality በ strength በቃ ቆንጆ ዓለም አቀፍ ቋንቋም ይዟል እና እዛ ይመጣሉ። So ልክ እሱ ደግሞ ከረም ከዚህ በፊትም እባክህ አንድ ፕሮግራም እዚህ ብትሰራልኝ ይለኛል። ያው እኔ መገነጣጠሉን ብዙ አልፈልገውም። እዛ ጋር ብዙ ኃላፊነት ስላለብኝ የውጭውን ጉዞ ስል እዛም ስል እዚህ ጋር ከያዝኩ serious ነው መሆን ያለብኝ። መቼ ቡናን ጠጣ ይለኛል፣ እንደዚህ ይላል እና እንደዚህ ባለበት ሰዓት ይሄ ቤት እንደዚህ ሲሆን ደወለልኝ፣ እንገናኛለን። ከኔ ሌሎቹን እያየሁ ምናምን ይሄን ቤት አውቀዋለሁ። ሙዚቃ ነጋሪት ባንድም እነ ሄኖክ ተመስገንም እነ ጆርጋም ብዙዎቹ ተጫውተውበታል። እነ ሲድኒ ሰለሞን እነ ሮፍናን ዝግጅት እዚህ ያደርጋሉ። ግን sound ኡ አስቸጋሪ ቤት ነበር። ከዛ በኋላ በ deal ተደራረግን በ percentage እና አንደኛው deal ኤ ሰራተኞቼ እንዳሉ እንድትይዙልኝ ነው፣ ምንም ችግር የለም ያለኝ። ከዛ መጥቼ ይህን ግድግዳ ላፍርስ እሺ ነው ያለኝ። ይህን ፈንድቃ እንደዚህ ላድርገው፣ sound ኡን ላስተካክል እሺ ነው ያለኝ። ራሳቸውን ገንዘብ እያወጡ እየገዙ እኔም እያወጣሁ equal በሆነ መንገድ በአንድ ሳምንት ውስጥ፣ በዚህ አጋጣሚ የፈንድቃ crew አድናቂዎች እና crew ዎቹ እኔ እንጃ ቃላት ያጥረኛል። ታምራት ገዛኝ international ሰዓሊ፣ ኃይሉ ክፍሌ፣ በተለይ ስለሺ ባዬ የሚገርም ልጅ capture እያደረገ ታሪኩን document እያደረገ፣ የፈንድቃ ልጆች እመቤት ወልደ ጻዲቅ፣ መሳይ ገደፋይ፣ ከባድ አያል፣ waiter ኦቹ እንዳሉ እቃ እየተሸከሙ አብረው ነው እቃ ያሉት እና በጣም እኮራለሁ። በዛ ላይ ውጭ ያሉት ዶክተር ቶማስ የምንላቸው አሉ፣ Angels supporter ኦች፣ ፕሮፌሰር ህዌ በቃ GoFundMe ውን እያደረጉ ለምን ከተዘጋ በኋላ ለአንድ ለ5 ቀን ባሮ ሆቴል ነው ያስቀመጥኳቸው ልጆች። በቃ እነሱን እንደዛ ስከት ነው ደስ ያለኝ ነፍሴ በቃ ስለ ቤት መፍረስ ሳይሆን እነሱ እዛ እንደገና አሁን ግቢ ቤት አግኝቼ ተከራይቼ እነሱን እዛ አረኩኝ። እቃዎች አራት ኤምባሲ ውስጥ ተቀመጡ። ደስ አለኝ የእሱ understanding፣ ከእሱ ጋር ያሉትን ኦቶ የሚባል አለ። እነሱም የእነሱ መረዳት፣ የፈንድቃ ያለውን potential መረዳት እኔን comfort ሰጠኝ። So ለዚህ ነው ከሚረዳኝ ይልቅ የሚረዳኝ ነው የምፈልገው ምለው እና መረዳት ሸክምን ያቀልላል። መውደድ አለ፣ የሰው ፍቅር። ከዛ በቃ ኤምባሲ ውስጥ ያሉ እቃዎቼን store ያረኳቸው እቃዎቼን store አግኝቼ ሰባት ጭነት መኪና እዛ ነው ያሉ ተደራርቦ ተሰባብሮ የ art collection ኦቼ ብዙዎቹ ተጎድተዋል። እና plus እንዳሉ ቤቱን crew ን audience ኡ ማጽናናት ራሱ ለእኔ በጣም ከባድ፣ ለእኔ ከባዱ እንትን እነሱን ማጽናናት፣ እውነት ግን አልተሰማውም አይነት ነገር ነው። እና ለእኔ እግዚአብሔር ሁለተኛ እድል ሰጠኝ እንደገና enjoy እንዳደርግ። So መጣን። በአንድ ሳምንት ነው ይሄን የገነባ ነው። So ይገርማል በጣም። እና የተከፈተለት ያው ከ1,000 ሰው በላይ ነበረ። በጣም ትልቅ ምልከታ አለው። በጣም እያማረ ነው የሚሄደው። ጠጅም አለ አልቀረም እዛ። ስለዚህ እንጀራ በወጥም አለ፣ ያው መምጣት ጥብስም ሽሮም አለ።
እኔም በጣም የገረመኝ ገና ከደረጃው ጀምሮ ስገባ ከኮሪደሩ ምናምን በቃ እዛ ካዛንቺስ የማውቀውን የፈንድቃ character ነው የምታየው። ስትገባ የስዕል ጋላሪዎቹ መንገድ ላይ እንዳለ ታያቸዋል። የፈንድቃ ታሪኮቹን በፎቶ በተለያዩ ነገሮች እያያቸው ነው የምትወርደው እና ካዛንቺስ የምታውቀውን ነገር እዚህም አላጣሁም። ያን የፈራሁትን ላይኖር ይችላል ሊቀር ይችላል ብዬ ያሰብኳቸው ነገሮች በሙሉ አልቀሩም እና ያ ነገር በራሱ በጣም አንተም በወደቅክ ቁጥር የምትነሳ፣ አብረው ያሉት የሚያግዙም ሰዎች በጣም ያንተን energy የተከተሉና ድጋፍህም በቃ ትልቅ እንደሆነ ነው ያየሁት። በተለያየ ሀገሮች ይዞራል፣ ብዙ ሀገሮች እና ከተለያዩ ሀገር ባህል ጨዋታዎችንም አብረህ ተጫውተሃል፣ ከነሱም ጋር ተቀላቅለህ ብዙ ስራዎችን ሰርተሃልና እንደው ከኢትዮጵያ ጋር የሚመሳሰል ባህል አገኘህ?
ጃፓን በሄድኩበት ሰዓት እንደውም ፌስቡክ page ላይ ጽፌ ነበር። ምንድን ነው ያልኩትኝ? ዓለም ሰላም የሚመጣውን ብዬ የማስበው በጃፓኖች ይመስለኛል።
በቃ በጣም እውነቴን ነው። በጣም humble ኦች ናቸው። ቀድሞ ያውቃሉ፣ ይረዳሉ። ግን ሰውነታቸውን አልተውም፣ ባህላቸውን አልተውም። ጥልቅ ናቸው። እንደዛ አይነት እሳቤ ነው ዓለምን የሚቀይረው። እና እሱ ምኞቴን እዛ ጋር ሆኖ ነው በዛ በሀገር ደረጃ ሳየው ደስ አለኝ። ለምን መሰለ? ቅን ሰው፣ ደግ ደግ ሰው አልፎ አልፎ ታያለህ አይደለ? እንዲህ አይነት ሰው ነው ዓለምን የሚቀይረው። እንዲህ እንዲህ አይነት ሰው ሲገናኙ እላለሁ።
መላኩ በቅርብ ነው ኮንዶሚኒየም እንኳን ገዝቼ የገባሁት ብሏል እና እንደው ቤተሰባዊ ህይወቱ እንዴት ነው?
It's fun በቃ ቤተሰባዊ ህይወቴ ደስ ይለኛል። እና አንድ ማሳድገው ልጅ አለ፣ ሶስት ወንድ ልጆች አሉኝ። አራት ወንድ ልጆች ቤት ውስጥ አለ። ባለ አንድ መኝታ ነው። ተከራይቼ የምኖር ባለ አንድ መኝታ ነበረ። አሁን የገዛሁትም ባለ አንድ ነው። አንድ አመት ሆነው መሰለኝ። ልጆቼም materialist እንዲሆኑ አልፈልግም። ባለቤቴም ተረድታኛለች። ጥሩ ትምህርት ቤት ይማራሉ። የራሳቸው ሹፌር አላቸው፣ አስተማሪዎች አላቸው። ጊዜም ስለሌለኝ እኔም የእነሱን እውቀት አላውቀውም። የኔ አስተማሪዎቼ ናቸው ልጆቼ። በተረፈ ግን ቀን ቀን ሳሎን ነው፣ ማታ ማታ ፍራሽ መኝታ ነው። ሳስበው ለካ ተቃቅፎ መኖር sociable ነው። ሲያድጉ ለብቻቸው ይተኛሉ እና የሆነ ምንም የጎደለባቸው ነገር የለም። በጣም እኮራለሁ በእነሱ። አንዳንዴ የምቀልደው ምንድነው፣ በዚህ በፈረሰ ሰዓት አንዳንዴ ቦታ ሲጠፋ መጥቶ ተኙ ምናምን ትላለህ አይደል? እኔ ጋ አሁን ቦታ የለም ግድግዳ ላይ ካልሆነ በስተቀር። Plus ይህ የፈንድቃ ኮተት ምናምን እዛ ውስጡ ራሱ መጥቷል። ሳሎን ሁላ አሁን ተከምሮ ታገኛለህ እቃ። እና እንደዚህ እያልን ነው የምንገባው። ባለ አንድ ክፍሏ ውስጥ ሰው ተኝቶበት፣ እቃ ተቀምጦበት እና ትርፍ ዘመድ እናት አባትም ከመጣ ግድግዳ ላይ ካልሆነ መተኛ የላቸውም። ስለዚህ እና ይሄን ደግሞ ለአደባባይ መናገረው ሰው በየቤቱ እንዲህ አይነት ነገር አለ። ግን መደበቅ ለምን ይደብቃል? የሚያስደብቀው የ society ወቀሳ ነው። Society ለምን ይወቅሳል? ለምን ያወዳድራል? ሰው መሆኑ አይበቃም?
ትክክል።
እና ይሄን እንዲቀላቸው ሌላው እንዲቀለው ነው የምናገርለት ለሌላው። እና ይኸው ስቃለሁ፣ እጫወታለሁ፣ ቤተ መንግስት እጠራለሁ፣ አምባሳደር ጋር እጠራለሁ። ከዛ ላይ ሻይ ደግሞ ቁጭ ብለን ከብስኩት ጮርናቄ መንገድ ዳር ላይ በፔርሙስ ብለን ከዛ አብረህ ታለቅሳለህ፣ አብረህ ትስቃለህ ምናምን ደስ አይልም? ምን ማካበድ ያስፈልጋል? ያ እንደ picture ፈልጌው እንደ ፋሽን ምናምን ልሁን ብዬ አይደለም። ያለኝን reality ፊት ለፊት ስለምኖር ነው። እውነታውን ነው የምኖረው። ይሄ እውነታ ነው።
እንደው ምን ገጠመኞች አሉ በመድረክ ላይ?
ፊት ለፊት ላይ የሚያይ ሰው ይረዳል። Energy ውን፣ ጎንበስ ቀና ማለቴ፣ ሙዚቀኛውን ከጀርባ ከፊት audience ኡን ከጎን ከግራ ከቀኙን እመለከታለሁ። በቃ ጠብር ግፍ ብዬ ነው ሁኔታውን የምሰራ። ስለዚህ ያን ሲያዩ energy ይገባቸዋል። አንዳንዱ ደግሞ እንደዚህ እንደዚህ ስል ምናምን ነገር ይኸው አሽሹን ወስዶ ምናምን ነገር ይላል። እኔ በሙዚቃ ጡዘት እንደዚህ ስል እንዴ ይሄ እኮ እንደውም የተደባደቡ ሰዎች አሉ። እንዴ ይሄ እኮ ይወስዳል። ለካ ከፊቴ ቁጭ ያለው ሰው ከኋላ ሲያወሩ ያሳል። የት ታውቂዋለሽ? የት ታውቀዋለህ? ምክንያቱም እኔ ሲጋራ አጭሼ አላውቅም። እና ግን እንደሚያውቅ አድርጎ የሚያወራ ሰው አለ።
ያለህን ጊዜ ያጣበህ እንዲሁ ሌሊት ስራ ተሰርቶ ከዛ ደግሞ ቀን እንደገና የእኛን ተመልካቾች አክብረህ በዚህ ፕሮግራም ላይ ስለተገኘህልኝ እጅግ አድርጌ አመሰግናለሁኝ። መልካም በዓል ይሁንልህ።
አሜን። ለእናንተም መልካም በዓል። በስራ ያምናችሁብኝ እስቲ እሱ ጋር የሆነ ነገር ካለ ብላችሁ ስለመጣችሁ አመሰግናለሁ።
ተመልካቾቻችን፣ ከመላኩ ጋር የነበረን የበዓል ቆይታ ይህን ይመስል ነበር። ከሌሎች የሀገር የቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ።